ልጆች ወላጆችን የማወቅና ፍቅርና እንክብካቤ አግኝተው የማደግ መብት እንዳላቸው በዓለም አቀፍ የሕፃናት መብቶች ስምምነት አንቀጽ 7ና በሀገራችን ሕገ መንግስት አንቀጽ 36 ላይ በግልጽ ተደንግጎ እናገኘዋለን። ወላጆችን በተመለከተ በእናትነት ላይ የሚነሱ ጥያቄዎች በጣም አናሳ ቢሆኑም አባትነትን አስመልክቶ ግን ብዙ አከራካሪና እስከ ፍርድ ቤት ድረስ የሚደርሱ ጉዳዮች መኖራቸው የማይካድ ሀቅ ነው። የልጅ ወላጆች ማንነት መታወቅ ለልጅ አስተዳደግም ሆነ ለቀጣይ ሕይወት እጅግ ወሳኝ ጉዳይ ነው። ከላይ በመግቢያው ላይ እንደተገለጸው የአንድ ልጅ እናትነትን ለማወቅ ሌሎች ልዩ ሁኔታዎች እንደተጠበቁ ሆነው ልጅን ጸንሳ አምጣ የወለደችው ተፈጥሯዊ እናቱ እንደሆነች ግልጽ ነው። የተሻሻለው የቤተሰብ ሕጋችንም በአንቀጽ 124 ላይ ይህን ያረጋግጣል። በልጅና በአባት መካከል ግን እንደዚህ አይነት ተፈጥሯዊ መስተጋብር ስለማይኖር የልጅን ትክክለኛ አባት መለየት አዳጋች የሚሆንባቸው ሁኔታዎች የሚገጥሙ መሆኑን ግምት ውስጥ በማስገባት ሕጉ 3 አባትነት የማረጋገጫ መንገዶችን ደንግጓል። እነዚህም በሕግ ግምት አባትነትን ማረጋገጥ፣ ልጅነትን በመቀበል በፍርድ ቤት ውሳኔ አባትነትን ማወቅ የሚሉ ናቸው። በተለያዩ መንገዶች አባትነትን ለማረጋገጥ ወላጅ ነኝ አይደለሁም በሚል ከባህላዊ ዳኝነት እስከ ፍርድ ቤት ድረስ ሰፊና አንዱ የማህበረሰብ ችግር መሆኑ የሚታወቅ ነው። በዛሬው የነገረ ችሎት ጉዳያችንም አባትነትን ለመካድ ምክንያቶቹ ምንድን ናቸው? ሕጉ ምን ይላል? ምንስ ያክል ተጠያቂ ያደርጋል ስንል ጥያቄውን ለሕግ ባለሙያው አቶ ጥጋቡ ደሳለኝ አንስተናል። ልጁ ከተጸነሰበት እስከተወለደበት 180 ቀን ድረስ ጥንዶቹ አብረው ከነበሩ ሕግ አባት ስለመሆኑ እምነት ያሳድራል ሲሉ ነግረውናል።
እንግዲህ አባትነት ለመካድ ምክንያቶቹ ያው የግለሰቡ ምክንያት ነው የሚሆነው። በሕግ የተቀመጠ እነዚህ እነዚህ ካሉ አባትነት ሊካድ ይችላል የሚል ነገር የለም። መካድ ከግለሰቡ ባህሪና ፍላጎት የመነጨ ነው ማለት ነው። ነገር ግን መጀመሪያ በሁኔታ ማስረጃ ነው የሚረጋገጠው። በቤተሰብ ሕጉ አንቀጽ 155 156 ላይ በሁኔታ ማስረጃ፣ በአንቀጽ 154 ላይ ማስረጃ ካለ፣ የልደት ሰርቲፊኬት ካለ ምንም ሆነ ምን አባት ነው በቃ ያ የልደት ምስክር ወረቀት ከቀረበ። ነገር ግን የልደት የምስክር ወረቀት ከሌለ በሁኔታ ማስረጃ አብረው ነበር ወይ፣ ግንኙነታቸው የፍቅር ጓደኛ ነው ወይስ እንደ ባልና ሚስት ነው ወይስ ባልና ሚስት ናቸው የሚለው ነገር ይረጋገጣል። በዛ የማይረጋገጥ ቢያንስ አንድ በጣም እርግጠኛ ሆኜ የቤተሰብ ሕጉም ላይ በግልጽ የሚደነግገው ነገር ባልና ሚስቱ በእርግዝና በ180 ቀናት ውስጥ ልጁ በተረገዘበት በ180 ቀናት ውስጥ ወይም በ6 ወራት ውስጥ ባልና ሚስቱ ወይም ወንዱና ሴቷ ግንኙነት አብረው ከነበሩ ይሄ ልጅ የዛ ሰውዬ እንደሆነ ይታመናል። ሕግ እምነት ያሳድራል። ይታመናል እምልሽ ለዛ ነው። ሕጉም ይታመናል ነው የሚለው።
በ180 ቀን ውስጥ አብረው ካልነበሩ ግን አባት ልጁ የኔ አይደለም ብሎ የመከራከሪያ ሀሳብ ቢያነሳ ታማኝነት እንደሚኖረውም ነው የህግ ባለሙያው ያስረዱት።
በ180 ቀናት ውስጥ ወይም በ6 ወር ውስጥ አንዳች አይነት ግንኙነት ካላቸው እርግዝና ወይም ያ ጽንስ ወይም ያ ልጅ የግለሰቡ እንደሆነ ያረጋግጣል። ይህን ሁሉ የማያረጋግጥ ከሆነ በ180 ቀናት ውስጥ ግንኙነት የሌላቸው ከሆነ ከእርግዝና ጊዜ እጅግ በጣም ወይም ልጁ ከተወለደበት ጊዜ እጅግ በጣም የራቀ ቢሆን፣ ለምሳሌ አሁን መጋቢት የሚወለደው ልጅ ሰኔ መጨረሻ ወይም ሐምሌ መጀመሪያ የተረገዘ ልጅ ነው። በ9 ወር ስንሄድ ማለት ነው። ምሳሌ እከሌና እከሊት ሚያዝያ 2015 ዓመተ ምህረት ወሲብ ፈጽመው ቢሆን እና እሷ ይሄ ልጅ ያንተ ነው ብትለው አሁን በ180 ቀናትም ብንሄድ ግንኙነት ይፈጽማሉ በሚለውም ብንሄድ ይሄ ልጅ የሱ አይደለም። ምክንያቱም ስንቆጥረው 11 ወር ነው። ልጅ ያው ከ9 ወር በኋላ አይደለም የሚወለደው። ይህንኑ በማረጋገጥ ይሄ ልጅ የኔ አይደለም ብሎ ለፍርድ ቤት ሊያረጋግጥ ይችላል። አሁን አባት አይሆንም ማለት ነው።
በእነዚህ ሂደት ውስጥ ግን ማረጋገጥ ካልተቻለ ወጪን አባት እንዲሸፍን በማድረግ ፍርድ ቤት የዲኤንኤን ወይም የዘረመል ምርመራ እንዲያደርግ ትዕዛዝ እንደሚያስተላልፍ የሕግ ባለሙያው ይናገራሉ። ይሁን እንጂ በክርክር ሂደት ውስጥ በተደረገው ምርመራ አባት ሆኖ ካልተገኘና ልጁ የሌላ ሰው ከሆነ የወጣውን ወጪ እናት እንድትከፍል ትገደዳለች ያሉት የሕግ ባለሙያው አቶ ጥጋቡ አባት ሆኖ ከተገኘ ደግሞ ቀለብ እንዲቆርጥ ይወሰንበታል ብለዋል።
ይህን ሁሉ ማስረዳት ማረጋገጥ ካልተቻለ ፍርድ ቤት የዲኤንኤ ምርመራ እንዲልክ ፍርድ ቤት ለምርመራ ላቦራቶሪዎች ይልካል። በዛ መሰረት ወጪው ወይ ሁለቱም፣ በአብዛኛው ግን 90-95% ግን ካደው እሱ ስለሆነ እሱ ወጪውን ሸፍኖ የላብራቶሪ የዲኤንኤ ምርመራ ይደረጋል። የካደው እሱ ስለሆነ ማለት ልጁ የሱ ካልሆነ ብሩን እንድትመልስ ፍርድ ቤት ይወስንለታል። Actual ዋጋው አሁን 24,050 ብር ነው። በቃ አባት ነህ፣ ልጅነትን አምነህ ተቀበል፣ ፍርድ ቤት ወስኖብሃል፣ ማስረጃም አረጋግጦብሃል። ስለዚህ ገቢህን ተናገርና አሳውቅና ተብሎ የልጅ ቀለብ እንዲቆርጥ ይወሰንበታል ማለት ነው።
ልጁን የካደውን አባት እናት ክስ ለመመስረት ብትፈልግ ጥሎ ቢጠፋ አድራሻውን ማግኘት ካልተቻለ ምን ማድረግ ይጠበቅባታል ስንልም ለሕግ ባለሙያው ላነሳንላቸውም ጥያቄ ያንን የማወቅና የማፈላለግ ስራ ቀዳሚው ተግባር ይሆናል ነው ያሉት።
እሺ፣ actual case ም ገጥሞኛል በዚህ ረገድ። ልጁ የኮንስትራክሽን ሰራተኛ ነበር። እሷ እዛ construction site ላይ ሻይ ቡና የምትሸጥ ናት። ተግባቡ፣ እርግዝና ተፈጥሮ ልጁ ተወለደ። እዛ ያለው የኮንስትራክሽን ፕሮጀክት ሲቀየር እሱም አብሮ ተቀየረ። አድራሻውን ከስልክ በቀር የት እንደሚኖር መታወቂያውንም የቤት ቁጥሩንም አታውቅም። የልጅ ቀለብ እንዲቆርጥ እና አባትነቱን ልጅነቱን አምኖ እንዲቀበል ብላ አማከረችን። መጀመሪያ የእሱ ኃላፊነት የሚመነጨው አድራሻውን ማግኘት ላይ ነው። አድራሻውን ማግኘት ካልቻለች ሁሉም ችግር፣ ሁሉም ኃላፊነት እሷ ላይ ነው የሚወድቀው። አድራሻ የባሏን ወይም የልጁን አባት አድራሻ አፈላልጎ ማምጣት የእሷ ኃላፊነት ነው። አድራሻዋን ካላገኘች ሕግ አይተባበራት። Background ኡን ማወቅና ማጥናት ይጠበቅባታል።
ተጠያቂነትን ለማምጣትና ለማረጋገጥ ከምስክር ጋር በመሆን ባለበት ቦታ ሆኖ መጥሪያ መስጠት እንደሚገባም የሕግ ባለሙያው አጽንኦት ይሰጥበት ያሉት ጉዳይ ሲሆን፣ ፍርድ ቤት በፖሊስ ተይዞ እንዲቀርብ በማድረግ ቀጣዩን ከላይ ቀደም ብለን እንዳየነው በሕጉ መሰረት የሚተገበርና ተጠያቂ የሚሆንበት ነው ብለዋል።
የክስ መጥሪያ ይሄድለታል። ከተቀበለ ተቀብሎ መጥሪያውን መጥቶ ፍርድ ቤት ካስረዳ ጥቅሙ ለራሱ ነው። ካላስረዳም ተቀብሎም ቢቀር ወይም አልቀበልም ቢል ጉዳዩን በምስክር አረጋግጣ በፖሊስ ታስሮ እንዲቀርብ ይደረጋል። ማንም ሰው ግን እግረ መንገድ አጽንኦት የምትሰጪው መጥሪያ ሲሰጥ ብቻውን መሄድ የለበትም። ሁለት ሰው ለምስክርነት፣ ለምሳሌ አልቀበልም ቢል አልቀበልም ብሎኛል ብሎ ለፍርድ ቤት ጉዳዩን ለማስረዳት እንዲመቸው፣ ተቀብሎ ቢቀር አይ እኔ ይኸው ስም ቀን ፊርማ ፈርሞ ተቀብሎኛል ብላም ከወረቀቱ ባሻገር ምስክሮችም ያረጋግጡላታል ወይም ያረጋግጡለታል።
አባትነትን አስመልክቶ ሕጉ መሰረት የሚያደርገው ልጅ በሚጸነስበት ወይም በሚወለድበት ጊዜ በእናትየዋና በአንድ ወንድ መካከል በሕግ የታወቀ ግንኙነት መኖሩን በማረጋገጥ ነው። ይህም ልጅ ሲጸነስ ወይም ሲወለድ ከልጅ እናት ጋር በጋብቻ የነበረ ወይም ጋብቻ ሳይፈጸም እንደ ባልና ሚስት አብራ የነበረው ወንድ የልጁ አባት ነው ብሎ ሕጉ ግምት ይወስዳል። በመሆኑም በልደት ምስክር ወረቀት አባቱ ሌላ ነው ተብሎ ቢጻፍ ወይም አባቱ ሌላ ሰው መሆኑን የሚያመላክት ቢሆንም እንኳን የልደት ምስክር ወረቀቱ እርማት ይደረግበታል እንጂ የሕጉ ግምትን አያስቀርም። በሀገራችንም እናትነት እውነት፣ አባትነት እምነት ነው ይባላል። ውድ ቤተሰቦቻችን፣ የዛሬው የነገረ ችሎት ጉዳያችን እዚህ ላይ ያበቃ። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።